የክረምት ወቅት አልፎ ወርሃ መስከረም ሲጋመስ የየም ሕዝብ በናፍቆት የሚጠብቀውና የሚጓጓለት የሄቦ በዓል፣ የየም ብሔረሰብ ባህላዊ ዘመን መለወጫ መከበር ይጀምራል። ታታሪውና ጠንካራ የሥራ ባህል ያለው የየም ሕዝብ ለሥራና ለኑሮ ከሚገኝበት የተለያዩ የሀገሪቱ ክፍሎች ቀየው የሚመለስበት፣ ተወልዶ ባደገበት ደግሞ ኑሮውን ያደረገው የየም ማህበረሰብ ሲናፍቀው የከረመው የሄቦ በዓል መከበር ጀምሯል። ወደፊት የማደግ ተስፋን የሰነቀችው የልዩ ወረዳው መቀመጫ ሳጃ ከወትሮ የተለየ ፈገግታ ይታይባታል። ሳጃ ደምቃለች። የ2015 ዓ.ም. የሄቦ በዓል የመጀመሪያ ቀን ውሎ ተጀምሯል።
እንኳን ለ2015 የየም ብሔረሰብ የዘመን መለወጫ የሄቦ በዓል በሰላም አደረሳችሁ። እንኳን ደህና መጣችሁ።
ሃይማኖት አባቶች፣ ሀገር ሽማግሌዎች፣ የየተቋሙ ኃላፊዎች፣ ባለሀብቶች፣ የንግዱ ማህበረሰብ አካላት፣ የነገ ሀገር ተረካቢና ባለቤት የሆናችሁ ወጣቶች ሁላችሁም እንኳን ደህና መጣችሁ፣ እንኳን አደረሳችሁ።
የየምሳን ቋንቋ ለማሳደግና ለመጠበቅ እንዲሁም በልዩ ወረዳው የሚገኙ የቱሪስት መዳረሻ ስፍራዎችን ማስተዋወቅ የሚያስችል የፓናል ውይይት የሄቦ በዓል የመጀመሪያ ውሎ ቀዳሚ ጉዳይ ነበር።
ታሪክ፣ ባህል የሚያድግበት እስከ ዩኔስኮ ድረስ መመዝገብ የሚችል ብዙ እሴት የያዘ በዓል ነው ይሄ። ይህን በዓል በደንብ አዳብረን አጎልብተን ከትውልድ ትውልድ መሸጋገር የሚችልበት፣ ትውልድ መቀባበል የሚችልበት ሁኔታ ላይ መስራት ተገቢ ስለሆነ በዓሉን ስናከብር እነዚህን ነገሮች እያሰብን፣ ሀሳብ እያዋጣን፣ በጋራ እየመከርን፣ አካባቢው እያደገ ሁሉም አካባቢ ላይ ያሉ ጉዳዮች ደግሞ እንደዚሁ ተሳስረን ብሔር ብሔረሰብ ተሳስሮ አንድነቱ ተጠናክሮ የኢትዮጵያ የሀገር ግንባታ ተጠናክሮ መሄድ የሚችልበት ሁኔታ ላይ የሚጠበቅብንን መወጣት ተገቢ ይሆናል እያልኩ ፓናል ውይይቱ በይፋ የተከፈተ መሆኑን አበስራለሁ። በድጋሜ እንኳን አደረሳችሁ። ጎሮታውተው።
ዓላማችን በዩኔስኮም ጭምር ማስመዝገብ አለብን። ቢያንስ ለይተናል ሶስት ነገሮችን፣ የሄቦ በዓልን፣ የቻሎ ባህላዊ ዳኝነትና ቦሪ መድኃኒት ለቀማ ማለት ነው። እነዚህ ሶስቱ ቢያንስ ወደ ዩኔስኮ ለማስመዝገብ ምንድን ነው የምናደርገው? በጥናት የተደገፈ ነገር መስራት ያስፈልጋልና ይሄን ሀሳብ ሳነሳ ከእናንተ ደግሞ በቂ የሆነ ነገር ይዤ እወርዳለሁ የሚል ነገር ነው ያለኝ።
ባህልና የማንነት መገለጫችን የሆነውን ቋንቋችን የምሳን እንዴት እናልማ በሚለው ጉዳይ ላይ ፓናሊስቱ ይህን አጀንዳ እንዲያደርግም ሲፈለግ አሁን ካለው ነባራዊ ሁኔታ አንጻር ካለበት ከአንገብጋቢነት አኳያ እንደሆነ ሁሉም ሰው መረዳት አለበት የሚል ሀሳብ እንዲወሰድ ነው። ከዚህ ጋር ተያይዞ አንድ ሶስት ጉዳዮችን ብቻ አንስቼ ለማቆም ነው። የመጀመሪያው ጉዳይ ባህል፣ እንደተባለው ባህል፣ እሴት የሀገር በቀል እውቀት ስለሆነ ይሄን የባህልና የእሴት አጠናክሮ ደምሮ በታሪካዊ ይዘቱ የማስቀጠል ጉዳይ የሁላችን መግባባት የሚጠይቅ እንደሆነ ሁላችን መውሰድ ያስፈልጋል። ስለዚህ ከአዲስ አበባም ከጅማም እዚህም ከሐዋሳም ያለን ከሌላም አካባቢ ያላችሁ የብሔረሰቡ ተወላጆች የየምን ብሔረሰብ የዘመን መለወጫ በዓል ኤቦን በዚህ መንገድ ስናከብር በዚህ ኤቦ ውስጥ ያሉ መሰረታዊ ይዘቶችን እንደ አገር በቀል እውቀት ማንነታችንን መገለጫ የሆነውን ቋንቋ እናልማ ስንል ትውልድ ላይ መስራት ነው። ስለዚህ ትውልድ ላይ መስራት ደግሞ ቅድም ዶክተር እንዳቀረቡት ከቅድመ አንደኛ ጀምሮ እስከ ዩኒቨርሲቲ ድረስ በቋንቋው እስከ ሶስተኛ ዲግሪ ማስመረቅ የቻሉ አካባቢዎችን ተሞክሮም ጭምር፣ ዓለም አቀፋዊ ዳራውን ጭምር፣ የኢትዮጵያን ዳራ ጭምር በደንብ አስቀምጠዋል።
የየም ብሔረሰብ የራሱ የሆነ ቋንቋ፣ የቀናት፣ የወራት ስያሜም ጭምር የነበረበት እንደሆነ ይገለጻል። አሁን ይችን ምናልባት ወራት ጋር አንዳንዴ ሄዶ የሚጋጭበት ነገርም ስላየ ለመለየት ለይተን የምንሄደው የሚለውን ነገር ለመውሰድ ነው። መስከረም ምንድን ነው? በየምሳ አምነቦ ነው የሚባለው። መስከረም ወሩ ማለት ነው። ወሩ መስከረም ነው። በየምሳ አምነቦ ይላል። አንዳንዴ ኤቦን አንዳንድ የተወሰኑ ልጆች አምነቦ የሚሉበት ሁኔታ ስላለ መለየት ያስፈልጋል። አምነቦ ሳይሆን በዓሉ ኤቦ ነው። በዓሉ ኤቦ ነው። አምነቦ ወሩ ነው። መስከረም ማለት ነው። መስከረም ወር ማለት ነው።
ሃንገሪ ማለት ራሱ በዕብራይስጥ ሀገር ማለት ነውና የሃንገሪ ቤተ መንግስትም እንዴት ወደ ቱሪዝም መስህብነት ይቀየራል የሚለውን በተለይ በተለይ ልሂቃን በደንብ በሰከነ መልኩ ትውልድ ላይ የሚሰራ ስራ ስለሆነ ሰሞኤታም ከግምት ውስጥ ቢገባ ትልቅ የምርምርና የእውቀት ልኬት ያለበት ላይ ነው።
እያንዳንዱ ቤተሰብ ልጁን የአፍ መፍቻ ቋንቋውን፣ የአባት የእናት አፍ መፍቻ ቋንቋ እንዲለማመድ ማድረግ ግዴታ ስላለበት ከዛሬ ጀምሮ share ይዛችሁ ብትሄዱ የሚለውን አስተያየት ለመስጠት ነው።
በባህል ላይ የተለያዩ ነገሮች ቀርበዋል። በጣም መልካም ናቸው። ለውድድር የሚያበቁ ናቸው። ከሌሎች ጋር compete የሚያደርጉ ናቸው። ነገር ግን የኛ ባህል ይሄ ነው ወይ? ለምሳሌ አንዷ እህቴ ባህሉን የሚያስመስል ልብስ ለብሳ ቀርባለች። ሌሎች ደግሞ የአጠቃላዩን የወረዳውን የሚወክል ለብሰዋል። ነገር ግን ከዚህ አንድ ልጅቷ ዳሱ የሚባለው ነገር ለብሳ እንደቀረበች ሌሎችም እንደዛ ቢሰራ ይሄ መልካም ጅማሮ ነው። እንደዚህ እንደዚህ እኛን የሚወክሉ ነገሮች በእርግጥ ሌሎችን እንትን መልበሱ ምንም ስህተት የለውም። ነገር ግን በእነዚህ በእነዚህ ነገሮች ላይ ብንለብስ የተሻለ ነው። ነገ ማንም የደረሰበት ማንደርስበት ምንም የለም። ነገር ግን መጀመሪያ ማመን መቻል አለብን። ቋንቋዬን ለልጄ ማስተማር አለብን። እኔ ልጄ አዲስ አበባ ነው የወለድኩት፣ ቋንቋ በሚገባ ያውቃል። እዚህ ሳጃ ላይ ግን ልጆችን ብትጠይቀው የራሳችሁ እዚህ ያሉ ሰዎች ልጆቻቸው ቋንቋውን አያውቁም፣ አንድ ፊደል አያውቅም። ስለዚህ ያንን ከዚህ ካልሰራችሁ ቋንቋ እንትን ያደርጋል።
ሶስት መሰረታዊ ጉዳዮችን በየም ብሔረሰብ ታሪክ፣ ባህል ዙሪያ ጥናት፣ ምርምር የሚያደርጉ አካላት እንደ pillar ወስዶ መነሳት አለባቸው። አንዱ ታማኝና የመልካም ስነ ምግባር ባለቤት የሆነ ሕዝብ ነው። የዚህ ምንጭ ምንድን ነው ብለን ወደ ኋላ ስንሄድ ዝርዝር ነገሮችን እናወጣለን ማለት ነው። የጥናት የምርምሩ አካል ብዙ ነገሮችን dig out ማድረግ ይችላል። ሁለተኛው የጥንታዊ አስተዳደር ስርዓት ያለው፣ ባህል፣ እሴት፣ ወጎች ያሉት ብሔረሰብ ነው። ከጥንት ጀምሮ እስከ ዛሬ ህዝቡ ራሱን በራሱ እየመራ እያስተዳደረ፣ የቀን አቆጣጠር ያለው፣ ታሪካዊ ቅርሶች ያሉት፣ ባህላዊ ቅርሶች ያሉት፣ እነዚህ ተጠብቆ አድጎ ጎልብቶ እንዲወጡ የማድረግ ኃላፊነት በዚህኛው ትውልድ ላይ የተጣለ ነው። በዚህ ትውልድ እጅ የወደቀ ጉዳይ ነው። እንዴት እናልማ፣ እንዴት እናሳድግ፣ ምን ድርሻ እንውሰድ፣ ሁሉም ሰው በራሱ ደረጃ ማየት ያለባቸው ጉዳዮች ናቸው ማለት ነው።
በሶስተኛ ደረጃ ስራ ወዳድ ታታሪ፣ ስራ ወዳድና ታታሪ ህዝብ ነው። ልመና የሌለው ስራ ስለማይመርጥ ስለሚሰራ ነው። ያገኘውን ይሰራል። ባለው ውስን መሬት፣ ባለው ማሳ፣ ባለው ጓሮ አቅሙን ጉልበቱን ተጠቅሞ ይሰራል፣ አይለምንም።
የየምሳ ቋንቋን ለማሳደግ ከተደረገው የፓናል ውይይት በኋላ የሁለተኛ ቀን የሄቦ በዓል አከባበር የተለየና እጅግ ደማቅ ነበር። ከ13ኛው መቶ ክፍለ ዘመን ሁለተኛ አጋማሽ አንስቶ የየም ግዛት በማዕከላዊ ግዛት እስኪገባ ድረስ የሞዋ ስርወ መንግስት መቀመጫና መናገሻ በመሆን ባገለገለውና ታላቅ ታሪክ ተሸክሞ በትውልድ ፊት በሞገስ በቆመው የአንጋሪ ቤተ መንግስት ሄቦ ሲከበር ከፍተኛ ቁጥር ያላቸው እንግዶች ነበሩ የታደሙበት። በበዓሉ ላይ የኢፌዴሪ ባህልና ስፖርት ሚኒስትር ቀጀላ መርዳሳ፣ የሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ እንዲሁም በጠቅላይ ሚኒስትር ጽሕፈት ቤት የዲሞክራሲ ስርዓት ግንባታ ማስተባበሪያ ዘርፍ ኃላፊ ሚኒስትር ሞገስ ባልቻን ጨምሮ በርካታ ሚኒስትሮች፣ ሚኒስትር ዴኤታዎች፣ የደቡብ ክልል የሥራ ኃላፊዎችና የአጎራባች ዞን አስተዳደርና የባህል ልዑካንን ጨምሮ የብሔሩ ተወላጆችና በርከት ያለ ቁጥር ያለው ሕዝብ በዚህ ታሪካዊው የአንጋሪ ቤተ መንግስት ተገኝቷል።
ክቡራንና ክቡራት፣ እንኳን በአይነቱ ልዩ ለሆነው ለየም ብሔረሰብ የዘመን መለወጫ የሄቦ በዓል ላይ በሰላም አደረሳችሁ፣ እንኳን ደህና መጣችሁ እያልኩኝ የተሰማኝን ልባዊ ደስታ ለመግለጽ እወዳለሁ። ጎር ዎታውቶ።
የየም ሕዝብ በዚህ ደማቅ በዓል ላይ ለተገኛችሁ ወይም ለተሳተፋችሁ የየም ሕዝብ በሙሉ እንኳን ለዘንድሮ የየም ዘመን መለወጫ በሰላም አደረሳችሁ፣ እንኳን አደረሰን ማለት እፈልጋለሁ።
ሀገራችን ኢትዮጵያ ለየት የሚያደርጋት የብዝሃ ባህልና ቋንቋ እንዲሁም ታሪካዊ የነጻነትና ኩሩነት ነጸብራቅ ተምሳሌት መሰረት ላይ ቆመን በውስጧ ያላትን የብሔር፣ የሃይማኖት፣ የፖለቲካ፣ የባህል እምነቶች አይነቶች እንደ ውበት በመውሰድ ለልማት በተሰለፍንበት ወሳኝ ወቅት ላይ የሁላችን ጥላ የሆነችውን ኢትዮጵያን ለማተራመስ ከውስጥም ከውጭም አሸባሪ የጸረ ሰላም የጠላት ኃይሎች ለሶስተኛ ዙር ጦርነት ቢከፍቱብንም በጠንካራ ውስጣዊ አንድነትና ሀገራዊ መግባባት የተቀናጀ ልማትን በሁሉ መስክ ለማሳለጥ የሚያስችል ሰላም በመፍጠር ወሳኝ ሀገራዊ፣ ክልላዊ፣ ልዩ ወረዳዊ ኩነቶችን ማስተናገዳችን ህብረተሰቡ የሚጠይቀውን የልማትና መልካም አስተዳደር ጥያቄዎችን በውኑ ተረድቶ ፈጣን ምላሽ በመስጠት ላይ አንጸባራቂ ድሎችን፣ ውጤቶችን በማስመዝገብ ላይ ያለውን እውቅናና ታላቅ ክብርና አድናቆት እንድትሰጡ በአክብሮት እጠይቃለሁ።
እንግዲህ ኢትዮጵያ እንዳትደሰት፣ ኢትዮጵያ ወደ ብልጽግና እንዳትሄድ የተለያዩ የጥፋት ኃይሎች የተለያዩ ወደኋላ የሚጎትቱ የሚያደናቅፉ ስራዎችንም ቢሰሩ ኢትዮጵያ አገሯንም እየጠበቀች ራሷንም እየተከላከለች ደስታዋንም ያላት የተለያዩ ማህበራዊ ኩነቶችንም በተመሳሳይ ሁኔታ እያከበረች እየቀጠለች ስለሆነ ጠላቶቻችን ያፍራሉ። ኢትዮጵያ ትደሰታለች፣ ብልጽግናዋም እየተረጋገጠ ይቀጥላል።
የየም ብሔረሰብ የራሱ ቋንቋ፣ ራሱን በራሱ የማስተዳደር የዳበረ ስርዓት፣ የራሱ የዘመን አቆጣጠር፣ ባህላዊ የቻሎ ዳኝነት ስርዓት ያለውና ከሁሉም በላይ ለዘመናዊ ሕክምና ስርዓት ጭምር ፈርቀዳጅ የሆነው ባህላዊ የቦራ ተራራ ዓመታዊ መድኃኒት ቅመማ ስርዓት ያለው ታታሪ፣ ትጉ፣ ጠንካራ ብሔረሰብ መሆኑ ነጋሪ የሚያሻው ጉዳይ አይደለም። በዚህ መካከል ሄቦ የዘመን መለወጫ በዓል በብሔረሰቡ ዘንድ ልዩ ትርጉም ያለው ሲሆን በዓሉ በብሔረሰቡ ዘንድ የእርቅ፣ የፍትህ፣ የአንድነት፣ የወንድማማችነት በዓል ሆኖ እንደሚከበር በወል ይታወቃል። የተከበረው የየም ሕዝብ አሮጌውን ዓመት ሸኝቶ አዲሱን ዓመት የሚቀበልበት፣ ካለፈው ዓመት ተምሮ ራሱን ለአዲስ ዓመት በንጽህናና ፈጣሪን በማመስገን የሚዘጋጅበት ልዩ ድምቀትና ታሪካዊ ዳራ ያለው ክብረ በዓል ነው።
የሞች ባህላችሁን ጠብቃችሁ፣ ቋንቋችሁን ጠብቃችሁ፣ ባህል ብቻ አይደለም ቋንቋውን ጠብቃችሁ፣ የሙዚቃ መሳሪያዎቻችሁ አሁን አስደናቂ ነው። አገር በቀል ነው፣ ከውጭ ያልመጣም የትንፋሽ መሳሪያ ነው። እስከ ዛሬ ድረስ ይህንን ተጠቅማችሁ ባህላችሁን ጠብቃችሁ በመቆየታችሁ ኩራት ሊሰማችሁ ይገባል።
የየም ብሔረሰብ እንደ ማንኛውም የኢትዮጵያ ብሔር ብሔረሰብ ራሱን በራሱ የሚያስተዳድርበት ጥንታዊ ስልጣኔን ማዕከል ያደረገ የራሱ ታሪክ፣ ባህል፣ እሴት፣ ሰው ሰራሽና ተፈጥሯዊ ቅርስ ባለቤት ነው። ዛሬ እያከበርን የምንገኝበት ይህ አካባቢ የየም ብሔረሰብ ንጉሥ መቀመጫ ታሪካዊ ቤተ መንግስት የነበረበትና የየም ሕዝብ ራሱን በራሱ እያስተዳደረ ታሪኩን፣ ባህሉን፣ ቋንቋውን፣ ወጉን ጠብቆና አልምቶ ለትውልድ እያስተላለፈ የቆየ ስለመሆኑ ማሳያና ሕያው ቅርስ ነው።
የእርቅ ቀኑ በብሔረሰቡ ዘንድ ካምኬስ በመባል ልዩ ቦታ የሚሰጠው ነው። በዕለቱ ቅራኔ የሰነበቱ ቂም ካለ በእርቅ አስፈጻሚዎች፣ በሽማግሌዎች፣ በማጋ አማካኝነት እንዲወገድ ተደርጎ ሁሉም ለአዲስ ዓመት አዲስ ተስፋ የሚሰንቅበት ነው። የንጹሃትን ስርዓት ህዝቡ የግልና የአካባቢ ንጽህና ለመጠበቅ ዘመቻ የሚወጣበት፣ ከበዓሉ ቀደም ብሎ ዘርፈ ብዙ ዝግጅቶች የሚያደርግበት ታሪካዊ ባህላዊ ይዘት ያለው ስርዓት ነው። በየም ብሔረሰብ ዘንድ የተጣላ ሳይታረቅ ይቅር ሳይባባል ወደ አዲሱ ዓመት መሸጋገር አይቻልም። ምክንያቱም ሄቦ አዲስ ተስፋ፣ አዲስ ብርሃን የሚሰነቅበት፣ በአዲስ መንፈስ ጥልን አስወግዶ ለጋራ ትስስር፣ ለተለያዩ ማህበራዊ፣ ኢኮኖሚያዊ መስተጋብሮች ራሳቸውን የሚያሰናዱበት ዘመን መለወጫ የሕዝቡ የማንነት መገለጫ በዓል ነው።
አገር በቀል ባህላት የመድኃኒት ቅመማ የም ህዝብ ሳይንቲስቶች እንደሆኑም ተረዳው። ቀደም ሲል መንግስትን የመሰረቱ ብቻ ሳይሆን ወይንም የባህል ፍርድ ሸንጎ ያቋቋሙ ብቻ ሳይሆን መድኃኒትም የሚሰሩ ናቸው። ወደ ዘመናዊ የመድኃኒት ቅመማ ወስደን እናበለጽገዋለን፣ እንንከባከበዋለን።
አባቶቻችን እናቶቻችን በወጉ ሰርተው ጠብቀው ያስተላለፉ ባህሎቻችን ስለሆኑ ከነዚህ ባህሎቻችን የምናገኛቸው ደስታ ደግሞ ከቁስ ያለፈ ትልቅ መንፈሳዊ ደስታ ስለሆነ ዛሬ በየም የብሔረሰቡ ዘመን መለወጫ የሆነውን ሄቦ እያከበርን ነው። ትልቅ መንፈሳዊ ደስታ አለ። በየም ውስጥ ትልቅ እርካታ አለ። ይሄንን ማስቀጠል፣ መጠበቅ፣ መንከባከብ ያስፈልገናል። በሌሎች የኢትዮጵያ አካባቢዎች ትልልቅ ባህላዊ ኩነቶች እየተከበረ ነው። የኦሮሞ የእሬቻ በዓል የተከበረ ነው። የዓለም ቅርስ ሆነዋል። የሁላችንም በዓል ነው። በኢትዮጵያ በደቡብ ክልል ውስጥ ደግሞ የተለያዩ የዘመን መለወጫ ባህሎቻችንን አክብረናል። ይሄም የሌላኛው የደስታ የፌሽታ ሰሞን ነው። የዓለም ቅርስ የሆነውን ደግሞ እንደዚሁ የመስቀል በዓልም ሰሞኑን ተከብሯል። ስለዚህ ኢትዮጵያ ውስጥ የተለያዩ መንፈስን ከፍ የሚያደርጉ፣ ደስታ የሚጨምሩ ባህሎቻችንን እያከበርን ስለሆነ ጠላት ያፍራል፣ ኢትዮጵያ ትደሰታለች፣ ብልጽግናዋ ይቀጥላል።
የ2015 የየም ብሔረሰብ የዘመን መለወጫ የሆነው የሄቦ በዓል ካለፉት ጊዜያት በደመቀና ትዝታን ጥሎ ሊያልፍ በሚችል መልኩ ሲከበር ታላቅ ታሪክ ነጋሪ የሆነውና በቅርቡ እድሳት የተደረገለት የአንጋሪ ቤተ መንግስት በዕለቱ የክብር እንግዶች ተጎብኝቶ ነው የዘንድሮ በዓል የተጠናቀቀው።